بسم الله الرحمن الرحيم.
بسم الله الرحمن الرحيم. الحمد لله الذي خصنا بتعليم القرآن العظيم، ونصلي ونسلم على من تلقى القرآن من لدن حكيم عليم وعلى آله وأصحابه أجمعين. السلام عليكم ورحمة الله وبركاته። ውድ የበረካ ልጆች ቲቪ ተመልካቾቻችን፣ ፕሮግራማችንን ለመጀመር ባለፈው ሳምንት ላይ ስለ በስመላ ህጎች ወይም ቢስሚላህ الرحمن الرحيم የሚለውን ለአራት ክፍል ከፍለን አይተነው ነበረ። ሁሉንም መቀጣጠል፣ እንደዚሁ ደግሞ ሁሉንም መለያየት፣ ከዛ በስመላውን ከሱራው ጋር ማያያዝ፣ እነዚህ የተፈቀዱ ሲሆኑ በስመላውን ከአዲሱ ምዕራፍ ጋር አያይዞ ግን ትንፋሽ ወስዶ መቀጠል እንደማይፈቀድ አይተን ነበር። በዛሬው ፕሮግራማችን ደግሞ ኢንሻአላህ መራቲቡል ቂራአ የአቀራር ደረጃዎች የሚለውን እናያለን፣ ወይም የአነባበብ ደረጃዎች የሚሉትን ማለት ነው። የፍጥነት ሁኔታ ቁርአን ስንቀራ የተለያዩ የምናፈጥንበት አለ፣ ቀስ ብለን የምንቀራበት አለ፣ በመካከል የምናደርግበት አለ። እሱን እናያለን። ለአራት ከፍለን ማስቀመጥ እንችላለን። መራቲቡል ቂራአ የአነባበብ ደረጃዎች ስንል የፍጥነት ወሰናችንን ለማለት ነው። አንደኛ ተሕቂቅ የሚባል አለ። እያንዳንዱን እናየዋለን ኢንሻአላህ። ሁለተኛው ተርቲል የሚባል አለ፣ ተርቲል። ሶስተኛው ሐድር የሚባል አለ። አራተኛው አተድዊር። እነዚህ የቂርአት ደረጃዎች የሚባሉ ናቸው። ይሄ ተሕቂቅ የሚባለው የመጀመሪያው ክፍል በጣም ቀስ ብለን የምናነብበት የምንቀራው ማለት ነው። ወልቂርአቱ ቢቡጥኢን ወጠማእኒነቲን፣ ተረጋግተን እያንዳንዱን ፊደል ፊደሉን መውጫ ቦታውን ጠብቀን የምንቀራው የአቀራር ደረጃ ይሆናል። ሚን ገይሪ ተምጢጢን፣ ተምጢጥ ማለት ሐረካ ላይ ያለ ወሰን ያለ ልኩ ካለመቆየት ማለት ነው። ለምሳሌ ሐረካ ላይ ሐረካ የምንላቸው ዶማ አለ፣ ዶማ የሚባል አለ፣ ፈትሐ የሚባል አለ እና ከስራ የሚባል አለ። እነዚህ ላይ ለምሳሌ ዶማ ላይ በጣም ከወሰኑ ከልኬቱ በላይ የምንቆይ ከሆነ ሌላ ፊደል ወይም መድ ሊያራባ ሊወልድ ይችላል ማለት ነው። ለምሳሌ ሚንኩም አይባልም፣ ሚንኩም ወይም በፈትሐ ደግሞ ፈትሐም ላይ እንደዚሁ ተምጢጥ ሳናደርግ ከስራ ላይ ለምሳሌ ኢነ ቢል ኢ አይባልም። ተምጢጥ ማለት ያለ ደረጃው ደረጃ ሰጥቶ አለቅጥ መቆየት ይሄ ተምጢጥ ይባላል። እና ተሕቂቅ ላይ ስንቀራ በጣም ቀስ ብለን የምንቀራው የአቀራር ደረጃ ይሆናል።
بسم الله الرحمن الرحيم.
ሁለተኛው ላይ ተርቲል የሚባል አለ። ይሄ ተሕቂቅና ተርቲል ትንሽ ተመሳሳይነት ተቀራራቢነት አላቸው። ይሄኛውም በጣም ቀስ ብለን የምንቀራው ነገር ግን ከተሕቂቁ ትንሽ ፈጠን ያለ ማለት ነው። እና አላህ ሱብሓነሁ ወተዓላ ሙረቲሊል ቁርአነ ተርቲላ፣ ቁርአንን በተረጋጋ መልኩ ቅራ ብሎ ነብዩ ሰለላሁ ዐለይሂ ወሰለምን አዟቸዋል። እና ይሄ ተርቲል የሚባለው ቂርአት በተለይ በአብዛኛው ተመራጭ የሆነ ቁርአንም ያዘዘበት ሐዲሳዊም ያለበት ማለት ነው። እዚህ ላይ ተሕቂቅን ስናነሳ መርሳት ያለብን ለአንዳንድ ፕሮግራሞች ወይም ልጆችን ስናስተምር ማንኛውንም ሰው ስናስተምር እያንዳንዷን ፊደል ለማውጣት ለመስማት የሚጠቅመን ማለት ነው። ለምሳሌ ወደ ውስጥ ስንገባ ተጅዊድን ስናይ 6 ሐረካ የሚሳብ አለ፣ 4 ሐረካ የሚሳብ አለ፣ እንዲሁም 2 ሐረካ የሚሳብ አለ። ስናስተምር 4 ሐረካ አልስብልን ካለ አንድ ሰው ወደ 6 ሐረካ ከፍ አድርገን ከዛ በላይ 2 ሐረካ ጨምረንበት ያንን ለማስተማሪያ መንገድ ሰዎች ተጅዊድን በደንብ እንዲያውቁ ፊደሎችን በደንብ ማውጣታቸውን check ለማድረግ የምንጠቀምበት ሊሆን ይችላል። ተርቲል ደርሰናል። ይሄ ሐድር የሚባለው ደግሞ ፈጣን የአቀራር ቂርአት አይነት ነው። هو القراءة بالإسراع ማለት ነው። በማፍጠን እያፈጠን የምንቀራው ነው። ይሄ ለምን ይጠቅመናል? አንዳንዴ የሐፈዙ ሰዎች ሊሆን ይችላል። ቁርአንን የሸመደደ የሐፈዘ ሰው ሙራጃ ለማድረግ ክለሳ ለማድረግ ያኔ ሰዓት ለመቆጠብና ብዙ ጁዝኦችን ለመቅራት የሚጠቀመው ይሆናል ማለት ነው ሐድር ላይ። በሌላ መልኩ ደግሞ እንደዚሁ ስንማር ኡስታዝ ሲያስተምሩን ፈጠን አድርገን ለማሰማት ወይም ለመሰማት እና ለሌሎቹ ወረፋ ለሌሎቹ እድል ለመስጠት የምንጠቀምበት ይሆናል ማለት ነው ሐድር የምንለው።
بسم الله الرحمن الرحيم.
የመጨረሻው ይሄ ተድዊር የሚባል አለ። ተድዊር ማለት ተሕቂቅና በተርቲል መካከል የምንቀራው ማለት ነው፣ ወሰጥ ማለት ነው። ያኔ التدوير ማለት الذي يدور بين التحقيق والترتيل በዚህ መካከል የምንቀራው ያቀራር ደረጃ ማለት ነው። እንግዲህ ደረጃዎቹን በሶስቱም ወይም በአራቱም መርጦ መቅራት ይቻላል። በጣም best የሆነው ግን ይሄ ነው። በተድዊር ሶላት ስንሰግድ ለምሳሌ ኢማም የሆነ ሰው የሚያሰግድ ሰው ረመዳን መሰል ነገሮች ላይ ሲቀራ በተድዊር ይቀራል። በጣምም ሳያፈጥን በጣምም ቀስ ብሎ ሳይሆን ማለት ነው። እንግዲህ ተሕቂቅ ላይ ለምሳሌ ብንወስድ ተሕቂቅ ስንወስድ ቀስ ብለን የምንቀራዋል። አልሐምዱሊላሂ ረቢል ዓለሚን አርረሕማኒር ረሒም እያለ ሊቀራ ይችላል አንድ ሰው። ይሄ ተሕቂቁ ወይም ከዚህ በጣም ቀስ ባለ ሊቀራ ይችላል። ግን ከተቀመጠለት ሐረካ መሳቢያ በላይ መሳብ የለበትም። ቡና ምናምን የሚባሉ አሉ ውስጥ ስንገባ። ተርቲሉ ላይ ደግሞ ከዚህ ፈጠን አልሐምዱሊላሂ ረቢል ዓለሚን አርረሕማኒር ረሒም ማሊክ የውሚዲን እያለ ቀስ ብሎ እያንዳንዱን እየለየ ሊቀራ ይችላል። ከዚህ ከተርቲሉ ይሄኛው ሐድር ስለሆነ ለምሳሌ አልሐምዱሊላሂ ረቢል ዓለሚን አርረሕማኒር ረሒም ማሊክ የውሚዲን ግን ህጎቹ ተጠብቀው እያንዳንዱ የአረበኛ ፊደል ከቦታቸው መጥተው የሚሳቡት ተስበው ግዴታ የሆኑትን በግዴታ መልኩ እየተሳበ ፈጠን ፈጠን የሚደረግ ነው። ይሄ ተድዊሩ ደግሞ በእነዚህ መካከል ስለሆነ አልሐምዱሊላሂ ረቢል ዓለሚን አርረሕማኒር ረሒም ማሊክ የውሚዲን እየተባለ በዚህ አይነት መልኩ በአራቱም የአቀራር ደረጃዎች መቅራት ይችላል ማለት ነው። ሌላኛው ተጅዊድ የሚባል አለ። እንግዲህ ተጅዊድን ስናስታውስ ተጅዊድ ረሱል ሰለላሁ ዐለይሂ ወሰለምም اقرأوا القرآن بلحون العرب፣ ቁርአንን ስናነብ በአረቦች ዜማ ወይም በአረቦች ድምጽ ነው መቅራት ያለብን እንጂ ዝም ብሎ በፈለግነው አይደለምና ይሄ ትእዛዝም አለበት። በሌላ መልኩ ደግሞ ቁርአንን በድምጽ አሳምረን እንድንቀራም ታዟል ማለት ነው። ቁርአንን በድምጻችሁ አሳምሩት አስውቡት ተብሎ ስላለበት ለዛ ነው ቁርአንን ይሄ ተጅዊድን የምናየው ማለት ነው። እና ተጅዊድ ከፍተኛ ቦታ ትልቅ ከቁርአን ጋራ ከአላህ ሱብሓነሁ ወተዓላ ቃል ጋር ግንኙነት ያለው በመሆኑ የግድ ተጅዊድን ማየት ያስፈልጋል ማለት ነው።
بسم الله الرحمن الرحيم.
አረቦች ቁርአን ከመውረዱ በፊት ቃሉን የሚጠቀሙት ይሄ ተጅዊድ የሚለውን ተሕሲን ይሉታል፣ ማሳመር። ለማንኛውም አሳምረን ለምንሰራው ነገሮች ሁሉ ተሕሲን ይባላል ማለት ነው። ጀወደ ሸይአ ማለት አይ ሐሰነው፣ አሳምሮ፣ አስዋበው፣ አስጌጠው፣ አሳመረው የሚለውን ይይዛል። ይሄ ቋንቋዊ ፍቹ ቀጥታ ሉጋ ነው። የምንፈልገው ግን እስጢላሐን፣ እስጢላህ ማለት ስምምነት፣ የተጅዊድ ምሁራኖች የተስማሙበት ከቁርአን ጋር ከአረበኛ ፊደላቶች ጋር የተያያዘ ሆኖ ከቁርአን ጋራ የቁርአን ምሁራኖች የተስማሙበት ምንድነው? የፊደላቶችን መውጫ ቦታቸውን በመለየት እና ሲፋታቸውን ባህሪያቸውን ለመለየት የሚያስችል የትምህርት ዘርፍ ነው ብለው ያስቀምጡታል። ወኢዕጣኡ ኩሉ ሐርፊን ሐቀሁ ወሙስተሐቀሁ ከሲፋት ወልሙዱድ ወገይሪ ዛሊከ ከተርቂቅ ወተፍኺም። እንግዲህ የሚወፍሩ ፊደሎች አሉ። ማወፈር የሚባል አለ፣ ተርቂቅ የሚባል አለ፣ እንደዚሁም ተፍኺም የሚባል አለ። ማወፈር፣ ማቅጠን የፊደሎች ባህሪያት ሲፈት ዘይብ የሚባል አለ። በሌላ በኩል ደግሞ አወጣጣቸውን ልናውቅበት የምንችልበት የትምህርት ዘርፍ ነው ብለው ያስቀምጡታል ማለት ነው። እንግዲህ ይሄ የተጅዊድ ትርጉሙ ነው። በዋናነት እስጢላሁን እንይዛለን። ሌላው ተመረቱሁ፣ ይሄ ጥቅሙ ተጅዊድ ለምን ይጠቅመናል ብለን ስናይ ለምንድን ነው የምንማረው፣ ጥቅሙ ምንድነው ስንል ሁለት ነገሮች፣ ሁለት መሰረታዊ ነገሮች አሉት። አንደኛ ቁርአንን የአላህ ሱብሓነሁ ወተዓላን ቃል ከነቢዩ ሰለላሁ ዐለይሂ ወሰለም በመጣው መልኩ ለመቅራት የሚረዳን ይሆናል ማለት ነው። ከማ ቱልቂ ሚን ሐድረት ነብይ ሰለላሁ ዐለይሂ ወሰለም፣ ከነቢያችን ሰለላሁ ዐለይሂ ወሰለም በመጣው መልኩ ሶሐቦች፣ ሰለፊዎች ባስሄዱት መልኩ ቁርአንን በተገቢው መልኩ ለመቅራት ያግዘናል። ይሄ ነው ጥቅሙ። በሁለተኛ ደረጃ ደግሞ ሰውኑ ሊሳን አኒል ኸጣ ሚን ኪታቢላህ ሱብሓነሁ ወተዓላ፣ በአላህ ሱብሓነሁ ወተዓላ ቃል ላይ ምላሳችን ስህተት እንዳይፈጽም ያግዘናል ማለት ነው። አንድ ሰው ሀምዝን አይን እያደረገ አሊም ማለት ሲገባው አሊም የመሳሰሉትን ነገሮች እንዳያደርግ የሚጠቅመው ተጅዊድን ስንማር ቁርአንን ለማስተካከል በተገቢው መልኩ አረብኛዎቹን ለማውጣት ይጠቅመናል ማለት ነው። ሌላው ተጅዊድን መማር ሁክሙ ብያኔውን ስናይ በሁለት አይነት መልኩ ልናየው እንችላለን። አንደኛ ፈርደል ኪፋያ የሚባል አለ። ፈርደል ኪፋያ የሚባል አለ። ፈርደል ኪፋያ ማለት ከፊሉ ከሰራው ለሌላው የሚያብቃቃ ማለት ነው። ፈርደል የነፍስ ወከፍ ግዴታ ያልሆነ ማለት ነው። ኪፋያ ይባላል። ሁለተኛው ፈርደል ዐይን የነፍስ ወከፍ ግዴታ ማለት ነው። ስለዚህ ፈርዶል ኪፋያ ስንል ተጅዊድን መማር ፈርዶል ኪፋያ ነው። ከፊሉ ሰው ከተማረ እንዳይጠፋ የተጅዊድ ትምህርት እንዳይጠፋ ከፊል ማህበረሰብ ወይም ከፊል ሰው ካወቀው በነፍስ ወከፍ ግዴታ ላይሆንብን ይችላል። ለምሳሌ አንድ ሰው ሶላተል ጀናዛ ከሰገደ ለሌላው ሰው ግዴታ ላይሆንበት ይችላል። ሁሉም ሰው መስገድ አለበት አይባልም። አንድ ሰው የሚሰግድ ከጠፋ ግን ሁሉም ወንጀለኛ ሊሆን ይችላል። ስለዚህ ይሄ ዒልምይ የእውቀት ብለን እናየዋለን። ፈርዶል ዐይን ማለት ግዴታ ነው። መቅራቱ ማንበቡ በተጅዊድ መቅራታችን ማንበባችን ግዴታ ነው። የአላህ ሱብሓነሁ ወተዓላ ቁርአን ወረቲሊል ቁርአነ ተርቲላ ስለተባለ በተጅዊድ መቅራት ተጅዊድን ተምሮ በተግባራዊ በተግባር ማንበብ ግዴታው ነው። አንድ ሰው ቁርአንን ሲቀራ ያለ ተጅዊድ ተጅዊድን ሳይጠብቅ መቅራት የለበትም። መማር አለበት፣ መለማመድ አለበት ማለት ነው። በአጠቃላይ ተጅዊድን ስናይ በዚህ መልኩ የምናየው ይሆናል ማለት ነው። እንግዲህ ስለዚህ በራሳችን በግለሰብ ደረጃ ሲመጣ ይሄንን ተጅዊድን በዚህ አይነት መልኩ ምላሳችንን ቆጥቦ ሊያስተካክልልን የሚችለው መቅራት ማንበብ ስንችል ነው ማለት ነው። እንግዲህ የዛሬው ትምህርታችን ይሄን ይመስል ነበረ። በተለይ የአቀራር ደረጃዎችን አይተናል። ከዛ ተጅዊድ ምን ይመስላል፣ ተጅዊድስ ጥቅሙ ምንድነው፣ ህጉስ ምንድነው የሚለውን አይተናል። በየቤታችን ላይ እነዚህን ተግባራዊ ለማድረግ ለመሞከር ከቁርአን ጋር በተያያዘ በመድረሳም ሊሆን ይችላል በኡስታዞቻችን ላይ መቅራት ይጠበቅብናል። ውድ ተመልካቾቻችን የዛሬው ትምህርታችን ጠቅለል ስናደርገው የአነባበብ ደረጃዎችን አይተናል። አራት ናቸው ብለናል። ተጅዊድ በቋንቋ ደረጃና በስጢላህ ደረጃ ብለን እንደዚሁ የተጅዊድ ጥቅሙ ምን ይመስላል፣ ብያኔውስ ምን ይመስላል የሚለውን በዚህ አይነት መልኩ አይተናል። የዛሬው ትምህርታችን ይህን ይመስል ነበረ። ለዛሬ ጨርሰናል። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።
بسم الله الرحمن الرحيم.